በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ታኅሳስ 5። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 5 በዚች ቀን የኬልቅዮ ልጅ ታላቁ ነቢይ ናሆም አረፈ። ከስምዖን ነገድ የሆነ ይህ ጻድቅ ነቢይ ከነቢዩ ሙሴ በትንቢቱ 17ኛ ነው። በካህኑ ዮዳሄ፣ በነገሥታቱ በኢዮአስ፣ በአሜስያስ፣ በልጁ በዖዝያ ዘመን ትንቢትን የተናገረ፣ ስለ ክደታቸውና ጣዖትን ስለ ማምለካቸውም የእስራኤልን ልጆች ገሠጻቸው። እግዚአብሔርም ምንም መሐሪና ይቅር ባይ ምሕረቱም የበዛ ቢሆን ካልተመለሱ ጠላቶቹን ይበቀላቸው ዘንድ እንዳለው ለሚቃወሙትም የፍርድ ቀን እንደሚጠብቃቸው በትንቢቱ ገለጠ። ዳግመኛም ስለ ከበረ የወንጌል ትምህርትና ስለ ሐዋርያት እንዲህ ብሎ ትንቢትን ተናገረ። የምስራችም የሚናገሩ ሰዎች እግራቸው እነሆ በተራራ ላይ ቆሟል፣ ሰላምንም ይናገራሉ። ስለ ነነዌም ውሃና እሳት ያጠፋት ዘንድ እንዳለው ትንቢት ተናግሯል። እንደ ቃሉ ሆነ። ከእውነት መንገድ ተመልሰው በበደሉ ሰዎች ላይ እግዚአብሔር በውስጧ ታላቅ ንውጽውጽታ አድርጎ እሳትንም አውርዶ እኩሌታዋን አቃጥሏልና። በንስሐ ጸንተው ወደ እግዚአብሔር የተመለሱትን ግን ከክፉ ነገር ከቶ ምንም ምንም አልደረሰባቸውም። የትንቢቱንም ወራት ሲፈጽም እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን አሜን። አርኬ ሰላም ለከ ሰባኬ ምጽአቱ እምሲና ዘበድልቅልቅ ፈና ለዝ አምላክ እንተ ርእኮ በነ በዐይነ ሕሊና አስተቃአው ናሆም ወሰአሉ እምጸበለ እግሩ ደመና ዲበ እምህማማ ሕማሜ ይነፍንት ጢአና። በዚህም ቀን የቅዱስ ኤስድሮስ ሰማዕት መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ ኤስድሮስ ብፁዕ ሰማዕተ ክርስቶስ እግዚእ በእንተ ክርስቶስ ዘተሰቅለ ለቤዝዎ ሰብእ አሃሉ ኀበ ሀሎከ በታሕተ ዐቢይ መሥዋዕ ያስተደለወኒ ጸሎትከ ለብእሲ ኃጥእ። በዚችም ቀን ደግሞ ከሮማ አገር ቅድስት አውጋንያ በሰማዕትነት አረፈች። የዚችም ቅድስት የአባቷ ስም ፊልጶስ ነው። እርሱም የእስክንድርያ አገረ ገዥ ነበር። ጣዖትን የሚያመልካሉ። ስሙ መድሚንያኖስ የሚባል የሮም ንጉሥም ለጣዖት የሚሰግድ ነው። ይህችም ቅድስት አውጋንያ በእስክንድሪያ ከተማ ተወለደች። እናቷም ክርስቲያን ስለሆነች በስውር የክርስትና ሃይማኖትን አስተማረቻት። ባደገችም ጊዜ ታላላቆች መኳንንት አጯት። አባቷም ይህንን በነገራት ጊዜ አባቴ ሆይ መጀመሪያ ወደ እስክንድሪያ ገዳም እንድገባና እንደ ደጎች ተራሮችን በማየት ዓይኖቼን አይተው ደስ ይለኝ ዘንድ ፍቀድልኝ አለችው። አባቷም ሰምቶ ሁለት ጃንደረባዎችን ጨምሮ የወደደችውን ታደርግ ዘንድ ፈቀደላት። በወጣችም ጊዜ የመነኮሳቱን ገዳም ሁሉ ዞረች። ስሙ ቴዎድሮስ የሚባል ጻድቅ ደግ ኤጲስቆጶስ ወደሚኖርበትም ቤተ ክርስቲያን ደረሰች። ቀረብ ብላ በልቧ ያለውን ሁሉ ነገረችው። ከጃንደረባዎቿም ጋር ተጠምቃ በዚያ መነኮሰች። በወንድም አምሳል ሁና ስሟን አባ አውጋኒዎስ አሰኘች። እርሷ ሴት እንደሆነች ማንም አላወቀም። ወደ አባቷ ባልተመለሰች ጊዜ በቦታ ሁሉ ፈለጋት። ሲያጣትም በእርሷ አምሳል ጣዖት አሰርቶ ማታና ጧት እየሰገደላት ኖረ። አንድ ዓመትም ከኖረች በኋላ የዚያ ቦታ አበምኔት አረፈ። መነኮሳቱን መረጧትና አበምኔት አድርገው ሾሟት። እግዚአብሔርም አጋንንትን ታስወጣ ዘንድ፣ የዕውራንን ዓይን ትገልጽ ዘንድ፣ ድውይን ሁሉ ታድን ዘንድ ሀብተ ፈውስን ሰጣት። ከዚህም በኋላ ሰይጣን በአንድ ሴት ልብ ክፉ ሐሳብ አሳደረባት።
ካዳነቻት በኋላ ወንድ መስላታለችና ገዳምህንና ምንኩስናህን ትተህ ለእኔ ባል ሁነኝ፣ ብዙ ገንዘብ አለኝ አለቻት። አባ አውጋኒዎስ የተባለችው ቅድስቷም እናቴ ሆይ ከእኔ ዘንድ ሂጂ፣ ሰይጣን በከንቱ አድክሞሻል አለቻት። ባሳፈረቻትም ጊዜ ወደ እስክንድርያ ገዥ ሄዳ እንዲህ አለችው፣ እኔ ወደ እገሌ ቦታ በሄድኩ ጊዜ ሊደፍረኝ ሽቶ ወጣት መነኩሴ በሌሊት ወደ እኔ መጣ። ወደ አገልጋዮችም ስጮህ ከእኔ ዘንድ ወጥቶ ሸሸ። መኮንኑ በሰማ ጊዜ ይህንንም ይኸውም የቅድስት አውጋንያ አባቷ የሆነ መነኮሳትን ሁሉ አስረው ያመጧቸው ዘንድ አዘዘ። ባደረሷቸውም ጊዜ እንዳሰቃዩአቸው ለሌላ መኳንን አሳልፎ ሰጧቸው። ከስቃይም ጽናት የተነሳ ከእርሳቸው የሞቱ አሉ። የመነኮሳቱን መጎሳቆል ባየች ጊዜ መኮንኑ አባቷን እንዲህ አለችው፣ ጌታዬ ሆይ ሚስጥሬን እውነቱን እነግርህ ዘንድ የምፈልገውንም እንዳትከለክለኝ ማልልኝ አለችው። በማለላትም ጊዜ ወደ ስውር ቦታ ወስዳ ሚስጥሯን ሁሉ ገለጠችለትና ልጇ አውጋንያ እርሷ እንደሆነች አስረዳችው። መኮንኑም አይቶ በእውነት አንቺ ልጅ አውጋንያ ነሽ፣ እኔም በአምላክሽ አመንኩ አላት። በዚያ ጊዜ መነኮሳቱን ይፈቷቸው ዘንድ በመሰቃየት የሞቱትንም ይቀብሯቸው ዘንድ አዘዘ። ወዲያውኑ ከቤተሰቦች ሁሉ ጋር ተጠምቆ ሁሉም ክርስቲያን ሆኑ። የእስክንድሪያ ሰዎችም የሃይማኖቷን ጽናት ባዩ ጊዜ በወንጌላዊ ማርቆስ ወንበር ላይ ሊቀ ጳጳሳት አድርገው ሾሙት። ክብር ይግባውና የጌታችን ኢየሱስ ክርስቶስን ሃይማኖት እያስተማረ ብዙ ዓመታት ኖረ። ከዚህም በኋላ በእርሱ ላይ ሌላ ከሃዲ መኮንን ተነስቶ ይህንን ሊቀ ጳጳሳት ፊልጶስን በስውር ይገድሉት ዘንድ እፍሮችን ላከ። በቤተ ክርስቲያንም ውስጥ ቆሞ ሲጸልይ ገደሉት። የሰማዕትነትንም አክሊል አገኘ። የሮሜ ሊቀ ጳጳሳትም የቅድስት አውጋንያ ዜና በሰማ ጊዜ ወደ እርሱ ወስዶ እርሱ ባሰራው ገዳም ላይ እመምኔት አድርጎ ሾማት። የመነኮሳቱም ብዛት 3300 ነው። እነዚያም ከእርሷ ጋር የኖሩ ሁለት ጃንደረባዎች በሁለት ሀገሮች ላይ ኤጲስቆጶስነት ሾሟቸው። ከዚህም በኋላ ሌላ ከሃዲ መኮንን በተሾመ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ነፍሷን ለሞት አሳልፋ እስከሰጠች ድረስ ቅድስት አውጋንያን ይዞ በጽኑ ስቃይ አሰቃያት። የሰማዕትነት አክሊልንም ተቀበለች። ለእግዚአብሔርም ምስጋና ይሁን፣ እኛንም በበረከቷ ትጎብኘን፣ በረከቷም ጸሎት ልመናዋ ከእኛ ጋር ይሁን አሜን። አርኬ ሰላም ላውጋንያ ዘተመሰለ ህፀ በእንተ ክርስቶስ ታህዘን መነኮሳተ አዋ ወጽድቀ አበሃ ፊልጶስ አዜን መትልዮ እምንግስተ ምድር ኃላፊ ለመንግስተ ሰማይ አድሎ እስከ በትሪያሪክ ኮነ ዘይጌስጽ አበው። በዚችም ቀን ደግሞ ከአስዮጥ አውራጃ ሻው ከሚባል ከተማ ቅዱስ ፊቅጦር በሰማዕትነት አረፈ። የዚህም ቅዱስ የአባቱ ስም መርምር የእናቱ ስም ማርታ ይባላል። እርሱም ያለ ፍርሃት እግዚአብሔርን የሚያመልኩት እነርሱም እግዚአብሔርን ያለ ፍርሃት የሚያመልኩት እውነተኞች ጻድቃን ናቸው። ነገር ግን ልጅ አልነበራቸውምና ክብር ይግባውና ጌታችን እየለመኑ ኖሩ። ለድሆችም ምጽዋት ይሰጡ ነበር። እግዚአብሔርም ልመናቸውን ተቀበለ። ይችን የተባረከች ማርታን ይህንም ሊቅ ፊቅጦርን ጸንሳ ይቺ የተባረከች ማርታም ይህንን ሊቅ ፊቅጦርን ጸንሳ ግንቦት 9 ቀን ወለደችው። እግዚአብሔርንም በመፍራት ሰርተው ቀጥ አድርገው አሳደጉት። 20 ዓመት ሲሆን አባቱ ወደ ንጉሥ አቀረበውና ንጉሱ በአባቱ ፈንታ ምስፍና ሾመው። አባቱ በእድሜው ሸምግሎ ነበርና ከጥቂት ወራትም በኋላ ጣዖታትን የሚያመልኩ ክርስቲያኖች ሁሉ ይገድሉ ዘንድ የንጉሥ ዲዮቅልጥያኖስ መልእክተኞች ወደ አንጽና አገር መኮንን ደረሰ። መኮንኑ ክርስቲያኖች እየፈለገ ወደ ሻው ከተማ ደረሰ። ያን ጊዜ ክብር ይግባውና ክርስቶስ እንደሚያመልከው ክፉዎች ሰዎች ይህንን ቅዱስ ፊቅጦርን ወነጀሉት። ያን ጊዜም እንዳመጡት አዘዘና ባመጡት ጊዜ ለጣዖታት እንዲሰዋ አስገደደው።
እምቢ ባለው ጊዜ በወህኒ ቤት እንዲያስሩት አዘዘው። በዚያም እያለ የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አወጣው። የወህኒ ቤት ጠባቂዎችን ባጡት ጊዜ ተሸበሩ። ከ7 ቀኖችም በኋላ አግኝተውት ወደ መኮንኑ ወሰዱት። መኮንኑም ግራ ግን ራራለትና ወደ ንጉሥ ሰደደው። ንጉሡም እግዚአብሔርን ከማምለክ ይመልሰው ዘንድ በማባበል ብዙ ሸነገለው። መመለስም በተሳነው ጊዜ አውጣኪያኖስ ወደሚባል መኮንን ሰደደው። እንዲህም ብሎ አዘዘው፣ እነሆ ፊቅጦርን ወደ አንተ ልኬዋለሁ። ያንተ ምክር ከሰማ ለአማልክት ይሰዋል፣ ካልሰማ ግን ይገድለው እንጂ አትራራለት፣ ግደለው እንጂ አትራራለት። ከዚህም በኋላ ወደ መኮንኑ ሊወስደው እጆችና እግሮቹን አሰሩ። በአፉም የብረት ልጓም አግብተው በመርከብ አሳፈሩት። የእግዚአብሔርን መልአክ ወርዶ በማሰሪያውም ፈቶ ወደ መኮንኑ አደረሰው። ቅዱስ ፊቅጦርም መኮንንና ከሃዲ ንጉሥን ሊረግም ጀመረ። መኮንኑም ተቆጥቶ ጽኑ ስቃይ አሰቃይቶ በወህኒ ቤት አሰረው። በዚያም ሳለ ክብር ይግባውና መድኃኒታችንን በብርሃን ሰረገላ ሆኖ ተገለጠለትና ቃል ኪዳን ሰጠው። ከዚችም ቀን ጀምሮ ድንቅ ተአምራትን በማድረግ ብዙ በሽተኞችን የሚፈውስ ሆነ። መኮንኑም ይህን ሰምቶ ተቆጣ። ወደ እርሱም አስመጣውና አልመልሰው ዘንድ ደግሞ ሸነገለው። ቅዱስ ፊቅጦር ግን የረከሱ አማልክቶችን ረገመ። በዚያን ጊዜ በፈረስ ጅራት ላይ አስረው የአንድ ቀን መንገድ ያህል እንዲጎትቱት፣ ከዚያም ከውሽባ ቤት ከውሽባ ቤት እሳት ማንደጃ ውስጥ እንዲጨምሩት አዘዘ። እንዲህም መልካም ተጋድሎ ፈጸመ። ስጋውን ግን ከዚህ ውሽባ ቤት አላወጡትም። በመሰላል ወርደው በአማሩ ልብሶች ገንዘው በሽቶ አጣፈጡት እንጂ በላዩም ቤተ ክርስቲያን ሰሩለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። አርኬ ሰላም ለከ መርዓዊ ስርግው በስመ በደመ ስምዓ ይቀይህ ወልብስ ሳሚነ ጽዕድዎ ፊቅጦር ሰምዓ ዘደለዎ ሻህባ አጥሞ ለማህሌትየ ውስተ እዝነ ኩሉ እደወ ከመ ምርተ ማዕነብ ቀሰመ ባጼ። ሰላም ለዝክረ ስምከ እምነ ኩሉ አፈው ጥዑመ ዓዲ እምነ መዓር ወፀው ፊቅጦር በግዕ ዘአርአያከ ቅድዎ ይኩነኒ ቤዛ እመ ጠባሖኪ በውሽባ ደመ ስምዕከ ከማይ ከውእው። በዚችም ቀን የፊንጦስ፣ የሐናንያ፣ የባርኪዎስ፣ የዮሐንስ፣ የተጋዳይ ቅድስት አውጋንያ አባት የፊልጶስ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህም ቀን የሰማዕት ቅዱስ ለኤላውትሮስ መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህም ቀን ለእግዚአብሔር ሕግ የሚቀና ገድለኛ የሆነ ንጽሕ ድንግል ቅዱስ አባት አባ ገብረ ናዝራዊ አረፈ። የዚህም ቅዱስ ወላጆቹ በወገን የከበሩ እግዚአብሔርን የሚፈሩ ናቸው። አባቱም የቤተ ክርስቲያን አጓድና ሕጉንና ስርዓቱን የሚጠብቅ ካህን ነው። እናቱም ፈጣሪዋን የምትወድ ደግ ሴት ናት። ይህም ቅዱስ በተወለደ ጊዜ በእውቀት እግዚአብሔርን በመፍራት በመማር አደገ። ከዚህ በኋላ ድቁናን በተሾመ ጊዜ የብሉይና የሐዲሳት መጻሕፍትን የሚያነብ ሆነ። በኦሪትም ውስጥ የሰንበት ቀን የሻረና ስራ የሰራባት በሞት ይቀጣት የለ የሚል ከወንጌል ውስጥ እንዲህ የሚል አገኘ። ከእነዚህ ትእዛዝ ታነሳለች ብሎ የሚያስተምር አንዲቱን የሻረ ለሰውም እንዲህ ብሎ የሚያስተምር በመንግሥተ ሰማይ የተለየ ይሆናል። የሚያደርግና የሚያስተምር ግን እርሱ በመንግሥተ ሰማያት ታላቅ ይሆናል። ዳግመኛም መድኃኒታችንን አባትና እናቱን ያልተወ ሰውነቱንም ለመከራ አሳልፎ ያልሰጣት ሊያገለግለኝ ደቀ መዝሙሬም ሊሆን አይችልም ያለው አስተዋለ። ከዚህም በኋላ ወደ አቡነ ጎርጎርዮስ ሄደ። እርሱም ጽጋጅ ከሚባል አገር የአቡነ አኖሪዎስ ልጅ ነው። በዚያም መነኮሶ በጾም በጸሎት በስግደት እየተጋደለ ኖረ። ከዚያም በኋላ ቅስና ተሾመ። ከዚያም ወደ ትግራይ አገር ሄደ። ከአባ ያዕቆብ ጋር ተገናኝቶ በቅዱሳት መጻሕፍት ቃሎች ተነጋገሩ። ከዚህም በኋላ ሐሳቡን ገለጠለት። አባ ያዕቆብ እንዴት ይቻላል አለው። አባ ገብረ ናዝራዊም እግዚአብሔር ይረዳኛል አለ። ከአባ ያዕቆብም ጉለት ተቀብሎ እርስ በርሳቸው በእግዚአብሔር ቃላቶች በእግዚአብሔር ፍቃድ ተለየ። ከዚህም በኋላ ተስፋፍቶ ገዳም ሰራ። ብዙ ሰዎችም ወደ እርሱ ተሰበሰቡ። መነኮሳት ሆኑ። ስለ ሰንበታትና በዓላት አከባበር እንደሚገባ ስርዓት ሰራ። ለመነኮሳትም ከመድኃኒታችን ከልደቱና ከጥምቀቱ በዓል ከሰንበታትና ከበዓለ 50 በቀር በየሰሞኑ ሁሉ እስከ ማታ ያለማቋረጥ መጾም እንደሚገባ ስርዓቷን ሰራ። ዳግመኛም የሌላውን ገንዘብ እንዳይነኩ፣ እንዳይረገሙ፣ በሕያው እግዚአብሔር ስም እንዳይመስሉም በልጆቹ ይህን ሁሉ ያስተምራቸው ነበር። ለእርሱ ግን ለሚጸልየው ጸሎት ልክ የለውም። ነቢዩ ዳዊት እግዚአብሔርን ሁል ጊዜ አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ውስጥ አለ ያለውን አስቦ ዳግመኛም ትእዛዝህን በማሰብ አጫወታለሁ፣ ሕግህንም እሻለሁ፣ ትእዛዞችህን አስተምራለሁ፣ ቃልህንም አልረሳም ያለውን አስቦ ዳግመኛም ከሰባውና ደም ካለው ጣዕም ካላቸው መብሎች ሁሉ ይከለከላል። የጌታችንን መከራ ለነፍሱ ያሳስባታል። እንባው ያለማቋረጥ ይፈስ ነበረ። ያለማቋረጥም ይሰግዳል፣ ያመሰግናልም። እንግዳና መጻተኛን ይቀበላል። በጽዮን ዘር በኢየሩሳሌም ቤቶች ያሉ ብፁዕ ነው ያለውን የነቢዩን ቃል አስቦ ድሆችንና ችግረኞችን ይጎበኛቸዋል። ለዚህም አባት ትሩፋቱ ብዙ ነው። ደጋግሞ ደግሞ ታምራትንም በማድረግ በሰው ልቦናን ተሰውሮ ያለውን በማወቅም ብዙ የተለያዩ ሀብቶችን ተሰጥቶታል። ለልጆቹም የቀናች ሃይማኖትን አስተማራቸው፣ በእርሷም እንዲጸኑ አዘዛቸው። ከዚህም በኋላ በሸመገለ ጊዜ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በመምህር ዮርዳኖስ በመምህር ዲያቆን ዮርዳኖስ የተጻፈ። ቅድስት አውጋንያ። ይህቺ ቅድስት ወጣት ስም አጠራሯ በእውነት የከበረ ነው። ዜና ሕይወቷ ሲሰማ ጣዕመ ነፍስን ያድላልና በፈጣሪ ረዳትነት ልጀምር። እናንተም በእግዚአብሔር አጋዥነት ተከተሉ። ቅድስት አውጋንያ የሦስተኛው መቶ ክፍለ ዘመን የክርስትና ፍሬ ናት። በትውልዷ ሮማዊት ስትሆን አባቷ ፊልጶስ ይባላል። ስራውም የጦር መሪ የሀገር አስተዳዳሪ ነው። በስም ያልተጠቀሰች እናቷ ደግሞ ክርስቲያን ነበረች። ዘመኑ አስከፊ ስለነበር ለክርስቲያኖች ማለቴ ነው። ክርስትናዋን ደብቃ አልባሌ አሕዛባዊ መስላ ትኖር ነበር። ቅድስት አውጋንያን ስትወልድ ግን ጨነቃት። እንድታስጠምቃት የእርሷም ሆነ የሕፃን ልጅ ዕጣ ፈንታ ሞት መሆኑ ነው። ምክንያቱም ባሏ ፊልጶስ ክርስትናን ፈጽሞ የሚጠላ ጣዖት አምላኪ ነበረ። ከዚያም አልፎ ሰዎች ለጣዖት እንዲንበረከኩ ያስገድድ ነበር። ስለዚህ እናት ልጇን ሳታጠምቅ ግን በፍጹም የክርስትና ትምህርት ስርዓት አሳደገቻት። ቅድስት አውጋንያም ጾምን፣ ጸሎትን፣ ትሕትናን፣ ትዕግስትን የተመላች ወጣት ሆነች። ግን ምስጢረ ጥምቀትን ታገኝ ዘንድ ፈጣሪዋን ትማጸን ነበር። በብዙ ሁኔታ ላይ ያሉም አንድ መልካም አጋጣሚ ተፈጠረ።
መኮንኑ አባቷ ፊልጶስ በምድረ ግብፅ እስክንድሪያ አገረ ገዥ ሆኖ በመሾሙ ጉዋዛቸውን ጠቅልለው ወረዱ። ማንም ይህንን ለቅድስት አውጋንያ መልካም አጋጣሚ ቢሆን ሌላ ፈተናን አናመጣም። አባቷ ለአረማዊ መኮንን ሊድራት መሆኑን ሰማች። አሁን ግን መቁረጥ ያስፈልግ ነበር ወሰነች። ወደ አባቷ ገብታም አባቴ አንድ ነገር ላስቸግርህ አለችው። ለምን ሁሉ እታዘዛለሁ፣ ግን ከሰርጌ ቀን በፊት ከአንድ ቀን በዱር ውስጥ ተናፍሼ ተዝናንቼ እንድመጣ ፍቀድልኝ አለችው። ምን እንዳሰበች ያልጠረጠረው አባቷ ከሁለት ጃንደረቦቿ ጋር እንድትሄድ አደረጋት። በረሃ አካባቢ ሲደርሱ ቅድስት አውጋንያ እውነቱን ለሁለቱ ጃንደረቦቿ ተከታዮቿ ነገረቻቸው። እኔ ወደ በረሃ የምሄደው ክርስቲያን ልሆን ደግሞም ልለምን ነውና ካልሰኛችሁ ተመለሱ አለቻቸው። ሁለቱም ግን በአንድ ቃል ሞታችንንም ሕይወታችንም ከአንቺ ጋር ነው ብለው ረግመው ገዳም ገቡ። እንደደረሱም ምስጢራቸውን ለአንድ ጻድቅ መነኩስ ተናግራ እንዲያጠምቃት ጠየቀችው። መነኮሳቱም ሶስቱንም ካጠመቃቸው በኋላ ቅድስት አውጋንያ አመንኩሰን ብትለው ልጁ ይሄ የወንዶች ገዳም ነው አላት። አባ ግን የለህምን? እኔ ራሴን እሰውራለሁ አለችው። በዚያም ስርዓት ገዳም አስተምሮ ስሟ አባ አውጋኒዎስ ብሎ ከማህበር አባ ግድ የለህም እኔ ራሴን እሰውራለሁ አለችው። ከዚያም ስርዓተ ገዳምን አስተምሮ ስሟን አባ አውጋኒዎስ ብሎ ከማህበረ መነኮሳቱ ቀላቀላት። አውጋንያ፣ ታኦድራ፣ አንስጣስያ የመሳሰሉ ስሞች በቀላል መንገድ ወደ ወንድ ስምነት አውጋኒዎስ፣ ቴዎድሮስ፣ አንስጣቴዎስ በሚል መቀየር ይችላሉና። ከዚህ ዕለት ጀምሮ ቅድስት አውጋንያ በአባ አውጋኒዎስነቷ ተጋድሎን ጀመረች። ቀን ቀን ወንዶች መነኮሳት የሚሰሩትን ከባድ ስራ ሁሉ ትሰራለች። ስትሰራ ትውልና ሌሊት በትጋት ስትጸልይ ታድራለች። ለአንድ ዓመት ያህል በፍጹም ተጸምዶ ገዳሙን አገለገለች። በዚያም ጊዜ የመጡባትን ፈተናዎችም ታገሰች። ዓለምን የናቀችለት የአባቷ ቤተ መንግስት የተወችለት ክርስቶስ ኃይሏ ነበርና። በዚህም ሰሞንም የገዳሙ አበምኔት በማረፉ መነኮሳቱ የሚመራና የሚናዘዝ ሌላ አበምኔት ለመምረጥ ሱባኤ ገቡ። ከሱባኤ ወጥተው ሲሰበሰቡ ግን የመጡት የመንፈስ ቅዱስ መልእክት የሚናገርም ነበር። የመጡት የመንፈስ ቅዱስ መልእክት የሚገርም ነበር። የሁሉም ዓይን ወደ አባ አውጋኒዎስ ተወረወረ። እርሷም ምስጢሯን ሴትነቷን ታውቃለችና ደነገጠች። ምርጫው ግን የመንፈስ ቅዱስ ነበርና ግድ ብለው በእነዚያ ሁሉ መነኮሳት ላይ እረኛ ሆና ተሾመች። በእርግጥ እርሷ ሴት በዚያውም ላይ ወጣት ናት። ግን እውነተኛ የክርስቶስ ወዳጅ ነበረችና በፍጹም ትጋት መነኮሳትን አስተዳደረች። ጸጋው ቢበዛላት የተጨነቀችውን ታረጋጋ፣ የታመመውንም እጇን እየጫነች በጸሎቷ ትፈውስ ነበር። በዚያም መነኮሳቱ ደስ ተሰኙ። እርሷ ግን ስለዚህ ፈንታ ብዙ ፈተናዎችን በአኮቴት ታሳልፍ ነበረ። ስም አጠራሩም ከበረሃ ወጥቶ ወደ ከተማ በመግባቱ ድውያንን እየመጡ ከእርሷ ዘንድ ይፈውሱ ነበር። አንድ ቀን ግን ያልተጠበቀ ፈተና መጣባት። አንድ ሰይጣን ያደረባት ሴት ካዳነቻት በኋላ መልኳ እጅግ ውብ ስለነበረ የዝሙት ጥያቄ ያቀረበችላት፣ ሴት ለሴት ማለት ነው፣ ለእርሷ ወንድ መስላታለችና። ቅድስት አውጋንያ ግን ገስጻ ሰደደቻት። በዚህ በዚህ የበሸቀችው ያቺ ክፉ ወጣት ወደ ከተማ ሂዳ ለሀገረ ገዢው ፊልጶስ የቅድስቷን አባት ክስ አቀረበች። ወደ ቅድስቱ አባት ክስ አቀረበች። እርሱ ፊልጶስ አውጋንያ ከጠፋችበት ቀን ጀምሮ በውስጧ ጣዖት አሰርቶ በስሟ ጣዖት አሰርቶ የሚሰግድ ሆኖ ነበርና። ወጣቷ በገዳም ያሉ መነኮሳት በተለይ አውጋኒዎስ የሚሉት መሪያቸው አስገድዶ ከክብር ሊያጎርለኝ ሲል አመለጥኩ ብላ በሐሰት በመክሰሷ ገዳሙ እንዲመዘበር መነኮሳቱም እንዲገረፉ መኮንኑ ፊልጶስ አዘዘ። በግርፋቱ መካከልም ብዙ መነኮሳት ሞቱ። የእነርሱን ስቃይ ያንገበገባት ቅድስት አውጋንያ ግን አባቷን ለብቻው ወስዳ አስምላ ማንነቷን ገለጸችለት። የናፈቃት ልጁን ሲያገኝ ደስ ብሎት መነኮሳቱን እንዲተው አዘዘ። ለብቻ ከልጁ ጋር ተቀምጦም ያለፈውን ነገር ሁሉ ነገር ነግራ ስለ ሰማያዊ ሕይወት አስረዳችው። በስሟ የተቀረጸውንም ጣዖት ሰብራ አባቷን አስጠመቀችው። እርሱም መንኖ ለዓመታት ኖረ። ከዚያም ጵጵስና ጳጳስ ሆኖ ተሹሟል። በዚህም ቀን ስለ ክርስቶስ አንገቱን ተሰይፏል። ቅድስት አውጋንያ ግን ከግብፅ ወደ ሮም ሂዳ የደናግል ገዳም መሰረተች። በስሯም አምላክ 3300 ደናግል ሰበሰበላት። እነርሱም ስታጽናና፣ ስትመክር፣ ስትመራ ለዓመታት ኑራ በአካባቢው ገዢ ሃይማኖቷን እንድትክድ ተጠየቀች። እንዲህ በማለቷ እርሷም እንደ አባቷ በዚህ ቀን ተሰይፋ ሰማዕት ሆናለች። አብረው የመነኑ ሁለቱ ጃንደረቦቿም ጳጳሳት ሆነው ቤተ ክርስቲያንን አገልግለዋል። ድንግል፣ መናኝ፣ ፈዋሽ፣ ናዛዥ፣ አበምኔት፣ እመምኔት፣ ጻድቅትና ሰማዕት ለሆነች ለእናታችን ቅድስት አውጋንያ ክብር ይገባል። አባ ገብረ ናዝራዊ። እኒህ ጻድቅ በ14ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ናቸው። ጻድቁ ትግራይ ገዳማቸው ያለበትና ሸዋ አካባቢ በደንብ ይታወቁ። የእርሳቸውም የቆብ አባት የሆኑት አባ ጎርጎርዮስ የታላቁ አኖሪዎስ የደብረ ጽጋግ ልጅ ናቸው። አባ ገብረ ናዝራዊ በምናኔ በገዳማቱ ሲጋደሉ ከኖሩ በኋላ በምክረ አበው የራሳቸውን ገዳም መስርተዋል። ብዙ ደቀ መዛሙርታንም ሰብስበው በገዳሙ ታላቅ ሆኗል። በወቅቱ ከገዳም ዋልድባ ቀጥሎ ጥብቅ ስርዓት የነበረው ታላቅ ገዳምም ሆኖ ነበር። ለዚህም ምክንያቱ አባ ገብረ ናዝራዊ ፍጹም ታራሚ በመሆናቸው ማንኛውም መነኮሳት ከአንድ ማዕድ ውጭ እንዲቀምስ የማይፈቅዱ ስለነበር ነው። ከታላቁ አቡነ ኤዎስጣቴዎስ ቀጥሎም ሰንበትን አክብሮ በማስከበር ጻድቁ ትልቅ ቦታ ይይዛሉ። በተለይ ቀዳሚት ሰንበት እንድትከበር ታግለዋል። በበጎ አበምኔትነታቸው ብዙ ፍጹማንን ለሀገራችን አፍርተዋል። ራሳቸው የበሰለ ነገር ወደ አፋቸው ሳያስገቡ 24 ሰዓት በዳዊት መዝሙር ይደሰቱ ነበር። ላባቸው እስኪንጠፈጠፍም ይሰግዱ ነበር። ሐዋርያዊ ግብርን ለመፈጸምም ወንጌልን እየሰበኩ ያላቸውን ነገር ይመጸውቱ ነበር። ዛሬም የጻድቁ ዕረፍታቸው ነው። ቅዱስ ፍቅጦር ዘሻዋ። ይህ ቅዱስ ከታላላቅ ሰማዕታት አንዱ ነው። ሸዋ ማለት ሰማዕትነት፣ ሻው ማለት ሰማዕትነት የተቀበለባት ቦታ ስትሆን ፍቅጦር ካልዕም ይባላል። ከክርስቲያን ወላጆቹ የወረሰው በበጎነት አጽንቶ በቅን መንገድ ኑሯል። ምንም ወጣት የሀገር አስተዳዳሪ ሀብትና መልከ መልካም ቢሆን ይህ ሁሉ ከክርስቶስ ፍቅር ሊለየኝ አይቻልም። ሮሜ 8:35። ዘመነ ሰማዕታት በደረሰ ጊዜ ክብሩን ንቆ ስለ ክርስቶስና ብዙ ተሰቃይቶ በዚች ቀን ከነ ተከታዮቹ ሰማዕት ሆኗል። ጌታም ቃል ኪዳን ገብቶለታል። አምላከ ቅዱሳን የወዳጆቹ ምስጢር ቅድስና አይሰውርብን፣ በረከታቸው ከእኛ ጋር ይኖር ለዘላለሙ አሜን። ታኅሳስ 5 ቀን የሚከበር ዓመታዊ የቅዱሳን በዓላት፦ ቅድስት አውጋንያ ተጋዳሊት፣ አባ ገብረ ናዝራዊ ንጹሕ፣ ቅዱስ ፊቅጦር ሰማዕት፣ ቅዱስ ፊልጶስ፣ ቅዱስ ናሆም ነቢይ። ወርኃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ አቡነ ገብረ መንፈስ ቅዱስ። ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጣል። የጌታችን ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን፣ አሜን። ሮሜ 16 ከቁጥር 19። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን አሜን። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ለዘአጽሐፎ በክርታስ ወለዘአጽሐፎን ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእሰ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታዬ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡልህ ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፈ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበት የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈና ያጻፈ ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። በእውነት ይሁን ይደረግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።